እንጂ አያረጉም። ጉራጌ፣ ደቡብ ምናምን እና አማራው ነው የሚያዋጣው ገንዘብ፣ ሙዳይ ምጽዋት የሚከፍለው ምናምን የሚከተው አማራው ነው። በአማራው ገንዘብ እየኖሩ፣ በአማራው ሙዳይ ምጽዋት እየኖሩ አማራ ላይ በደል ደረሰ ማስታወቂያን ለጥፍ ብለው ወጣቶች ሲሄዱ ግቢ ታቆሽሻለህ ሂድ ጥፋ ይላል።
ችግር አለ ብዬ የማምነው ራሴን ለመከላከል የምጥረው ሕግ ፊት ይዞ ሲቀርብ ነው። እውነተኛ ከሆነ አባ አብርሃም እንዲህ ነው፣ ለምሳሌ ዘረኛ ነው ብሎ አይደል የጻፈ? ዘረኝነቴን ቆጥሮ አንድ ሁለት ሶስት ብሎ ካቀረበ እውነተኛ ነው።
ስልጣኔ ብለህ ስትል የመጀመሪያውን የሃይማኖትን አከርካሪ መምታት አለብን። ምክንያቱም ሃይማኖት ስለ cooperation ነው የሚያወራው፣ ስለ መተባበር።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ እና ወቅታዊ የሆኑ ነገሮች ተመልሻለሁ። አቡነ አብርሃም የሰጡት አዲስ መግለጫ አለ። እሱ ላይም ተመልክተን የምናነሳቸው ሀሳቦች ይኖራሉ። በተለይ በዘረኝነት ጉዳይ ላይ የተነሱ በጣም ሰፊ የሆኑ ሀሳቦች አሉ። እሱን የምናነሳ ይሆናል። ዘመድኩን በቀለ ያነሳው አላቅም ምን ያህሎቻችን ሊያግባባ እንደሚችል እርግጠኛ ባልሆንም የተናገራቸው ነገሮች ምን ያህል ቤተክርስቲያን ይወክላሉ አይወክሉም የሚሉት ነገሮች ራሱ አንድ ነገር ነው። እንግዲህ እነኚህና የመሳሰሉትን ይዘን በዛ ደግሞ የምንታዘባቸውና ሀሳብ አስተያየት የምንሰጥባቸው ነገሮች ተካተውበታል። እንግዲህ ከእናንተ የሚጠበቀው እስከ መጨረሻ መከታተል ነው። ከወደዳችሁትና ከተመቻችሁ እንደተለመደው like፣ subscribe፣ share ማድረጋችሁ አትርሱ። መጀመሪያ የምንጀምረው ግን ከአቡነ አብርሃም ንግግር በፊት ሁለት በጣም አጭርና የታዘብኳቸው የገረሙኝ ቪዲዮዎች አሉ። እነሱ እንመልከትና እንመለስ።
God bless, all right?
እንግዲህ ይሄ ውጭ ሀገር መሆኑ ነው።
God bless, all right?
Bless you, bless you ይላል። ውጭ ሀገር ነው ያለው። እንግዲህ ቅዱሳት ስዕላቱንም መስቀሎቹንም ሁሉም ነገር አድርጎ እያለ ከብዙ ነገሮች አንጻር በጣም ስህተቶች ሊሆኑ ይችላሉ። ከቅዱሳት ስዕላት ክብር አንጻር፣ ከመስቀል አንጻር ወንጌል እንደዚህ ይሰበካል ወይ? በጣም ጥያቄ ምልክት ነው። በራሱ በኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል አሰባበክ ስርዓት ራሱ የቻለ ስርዓት አለው። ቅዱሳት ስዕላት የራሳቸውን ስርዓት ክብር አላቸው። ከዛ ውጭ ልናገር አልፈልግም። እናንተ ግን ሀሳብ አስተያየታችሁን ስጡበት። ዛሬ ሲዘዋወር ያየሁት ነገር ምንድን ነው? ዛሬ ነው የምታውቀው ሆሳዕና ዛሬ ገብቷል። ሐሙስ ነው ሁሌ የሚገባው። ስለዚህ ዛሬ ገብቷል። ቅዳሴ ላይም ቅድም ሲነገር እንደነበረው የሆሳዕና ዜማ ሲዜም ነበር። ስለዚህ ሆሳዕና ዛሬ ገብቷል። እስከ እሑድ ድረስ ሆሳዕና ይከበርና በዋናነት በአብይ ብዙ ጊዜ የሚታወቀው እሑድ ስለሆነ ነው። ነገር ግን በቅዳሴያችን ከዛሬ ጀምሮ ነው የምናወሳው ማለት ነው። እንግዲህ በዛ ላይ እንግዲህ የሕማማትን ጉዳይ እናስተምራለን ብሎ የመጡ አንድ ወንድምና አንድ እህቴ የተናገሩት ነገር ላይ ሀሳብ አስተያየት እንስጥበት። በሆሳዕና በሕማማት ዕለት ማድረግ የሌለብንና ማድረግ ያለብን ነገር በሚል እሳቤ ያቀረቡት።
በሰሞነ ሕማማት የማይደረጉ ነገሮች።
ጸሎተ ፍትሐትና ንስሐ አይኖርም።
መስቀል መሳለምና ማማተብ አይቻልም።
ይሄ ነው ችግሩ። መስቀል መሳለም አይችሉም። ምክንያቱም መፍታት ማሰር ስለማይቻል አንዴ የተፈታ እሁድ ዕለት ስለሚፈታ አጠቃላይ በዕለተ ሆሳዕና ጠዋት ላይ ማጠቃለያው ቀን ላይ ሁሉም ስለሚፈታ መስቀል መሳለም አንችልም። ማማተብ ግን አንከለከልም። ማማተብ አጋንንትን የምናርቅበት ኃይላችን አቅማችን ስለሆነ አጋንንት የምናባርበት ስለሆነ ማማተብ አይከለከልም። የሚከለከለው ምንድን ነው? መስቀል ማሳለም መሳለም እንከለከላለን። ከዛ ውጭ ግን አታማትቡ ሊባል አይችልም። አታማትቡ የሚል ስርዓት የለንም። ማማተብ አጋንንትን ክፋትን አጋንንትን የምናርቅበት ኃይሉ ስለሆነ ማለት ነው። ስለዚህ ኃይላችንን ተነጥቆ ሌላ ነገር የምንጠብቀው ነገር ስለማይኖር
ስርዓተ ቅዳሴ ከጸሎተ ሐሙስ በቀር አይካሄድም።
መጨባበጥና መሳሳም አይቻልም።
መጨባበጥና መሳሳም ሳይሆን መጨባበጥ ያን ያህል ኖር የለውም። መሳሳም ነው የሚከለከለው። መሳሳም ይሁዳ የሸጠበት መልኩ ስለሆነ ይሁዳ ያደረገው ሽጦ ስሞ ስለሸጠ በዛ ምክንያት ያንን ለማሰብ እንጸየፈዋለን። ሰላምታ ግን መጨባበጥ ግን አንከለከልም። እሱም በደንብ ልንለው ይገባል። አንዳንድ በተለምዶ አመጣ ነው ብዙ ነገሮችን በተለምዶ መጡና አርቀን አጠር ነው። ከአርቆ ማጠር አንጻር ከሆነ አሳየው ነው በቃ ቢቀርስ ጭራሽ ነው በሚል እሳቤ ከሆነ ጥሩ ነው። ነገር ግን restrict አድርጎ ሰላምታ መስጠት ወይ ደግሞ መጨባበጥ አይቻልም የሚል ስርዓት ግን የላትም። ምናልባት ራሳችን ፈልገን ነው ቢቀርስ የሚል እሳቤ አምጥተን ከሆነ ይቻላል እሱ።
የቅዱሳን ገድላት አይደገምም።
የቅዱሳን ገድላት አይደገምም የሚል ቤተክርስቲያን ስርዓት የለንም። ከጸሎት የሚቀር ነገር የለንም። የምንከለከለው ምንድን ነው? በጸሎት ሃይማኖት ላይ ያለችዋ ሐመ ወሞተ የሚለው ነገር ላይ እሱ ላይ እንቆጠብና ሌላውን part ግን እንለዋለን እንጂ የቅዱሳን ገድል አይነበብም የሚል መጽሐፍ እስካሁን ድረስ የለንም። መምህራን አላስተማሩም። ምናልባት መጠየቅ አለብን። ምናልባት በዚህ ጉዳይ ያስተማሩ መምህራን መጠየቅ ወይ ቪዲዮቸውን ፈልጎ ማግኘት ይቻላል ብዬ አስባለሁ።
በመጨረሻም ስለ ክርስቶስ ሕማምና መከራ በማሰብ አብዝተን እንጸልይ፣ እንስገድ፣ እንጹም።
ጥሩ። ይህን ካየን አንድ አለ መሐመድ አሊ የሚባል ወይ ደግሞ መሐመድ ቡርሃን ነው፣ ቡርሃን የሚባል ልጅ አለ። እስቲ የተናገረውን ነገር እንስማና ፍርዱን ለእናንተ ምተው ይመስለኛል በብዛት። እስቲ እንስማ።
ስልጣኔ ብለህ ስትል የመጀመሪያውን የሃይማኖትን አከርካሪ መምታት አለብን። ምክንያቱም ሃይማኖት ስለ cooperation ነው የሚያወራው፣ ስለ መተባበር። ስልጣኔ ደግሞ ራስን ትልቅ ስለማድረግ፣ ራስን ትልቅ ለማድረግ እዝነት የሚባለውን ነገር ማጥፋት አለብን። የሰው ልጅ ውጤታማ የማያደርገው ምንድን ነው? አዛኝነት ነው። የመጀመሪያው ምን ማለት ነው? ጥሩ ስለሆነች በደንብ እናብራራት። አንድ አንበሳ ቢያይህ አንተ አንካሳ ብትሆን፣ ምን ብትሆን፣ የመጨረሻ ችግረኛ ብትሆን፣ በጣም ብትለምን አይቶሃል፣ ይበላሃል። ርህራሄ የለው። ስለዚህ የወፈረ ሰው ነው፣ የከሳ ነው፣ ሕፃን ነው፣ ትልቅ ነው ሳይል ነው የሚያጠቃ። But ሰው ለአደን ወጣ፣ የሚጠነቀቀው ነገር አለ። ወይም የሆነ ነገር አየ፣ አንተ መስሪያ ቤት ቀጥረኸኛል፣ እየሰራሁ ነው፣ ልጆች አሉ፣ መስራት አልቻልኩም፣ ልታባረኝ ትጨነቃል። Effective አያደርግህ። ስለዚህ ርህራሄ፣ ሆሊውድ አንድ ጥሩ ፊልም ሰርቷል፣ የሰው ልጅ Equilibrium የሚል። እሱን ቢያዩትና ምን ያህል እንትን እንደሆነ አሁን ያልከውን ነገር በጥሩ ነገር የገለጸው። Man, the most problem for man's efficiency is his morality ነው። ስለዚህ morality የምትለውን ነገር ስትፍቀው አዛኝ ርህራሄ ምናምን የሚልበት ሲፋቅ የምትኖረው ለግብህ ይሆናል። እሱን ለማድረግ የሃይማኖት እሴቶችን መምታት አለብን። ለምሳሌ especially ደግሞ ከሁሉም civilizations በልዩነት የ modern civilization greed ላይ መሰረት ያደርጋል። ካፒታሊዝም የሚባለው competition የሚባለው ላይ መሰረት ያደርጋል። ስለዚህ ይሄንን competition ለማጥፋት፣ ለማበልጸግ፣ ለማለምለም Christianity፣ ኢስላም፣ Judaism በዋናነት ሶስቱ እምነቶች ከፍተኛ የሆነ የሞራል አቅም አላቸው። Society ን በመበላላት ሳይሆን በመደጋገፍ ላይ የተመሰረተ ስልጡን የሞራል ማህበረሰብ የመስራት አቅም አላቸው። የነዚህን እምነቶች አስተሳሰብ፣ አኗኗርና ባህል መምታት ከቻልክ ግን ሰዎችን completely ሞራል አልባ ማድረግ ትችላለህ። ሞራል አልባ ከሆኑልህ ስለምትሰጠው ዓላማ፣ ስለሚፈልገው ጥቅም እንጂ፣ ስለሚያገኘው ጥቅም እንጂ ስለሚቸገር ሰው አዛኝ አይሆኑም።
እንዴት ነው፣ ትስማሙበታላችሁ? ሀሳቡ የሚያግባባ ሀሳብ ያለው? እስቲ እናንተ ሀሳብ አስተያየታችሁን በተረዳችሁት መጠን comment ላይ አሳውቁ። እስቲ ወቅታዊ ጉዳያችንን ከዘመድኩን እንጀምርና ወደ አቡነ አብርሃም አባታችን እያሳደግነው እንሄዳለን። በደንብ እንከታተለው። እስካሁን ድረስ like ካላረጋችሁ ብታደርጉ ደስ ይለኛል።
ለቤተ ክርስቲያን አያዋጣም። ጥቂት ሰው ነው የሚያዋጣው፣ ለድርጅቱ ነው የሚያዋጣው። በጣም አሉ ጥቂት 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 ሃይማኖቴ ብለው የሚያደርጉ እንጂ አያደርጉ። ጉራጌ፣ ደቡብ ምናምን እና አማራው ነው የሚያዋጣው ገንዘብ፣ ሙዳይ ምጽዋት የሚከፍለው ምናምን የሚከተው አማራው ነው። በአማራው ገንዘብ እየኖሩ፣ በአማራው ሙዳይ ምጽዋት እየኖሩ አማራ ላይ በደል ደረሰ ማስታወቂያን ለጥፍ ብለው ወጣቶች ሲሄዱ ግቢ ታቆሽሻለህ፣ ሂድ ጥፋ ይላል። ክህነት አገልግሎት እኮ የጀመረው አሜሪካ ነው። ኢትዮጵያ እያለ ጥሎት አፍርሶ ሁለት ሚስት ሶስት ሚስት አግብቶ የነበረው እዛ ኡበር መንዳት ሲደብረው፣ አዎ አጭሩ መንገድ አቋራጩ ያችን የረሳትን ክህነት አምጥቶ ካህን ነኝ ብሎ የሚቀመጥ ነጋዴ ሁላ እዛ ተቀምጦ እንትን ይላል። ደሞ እሱን ያላፈራረስ ነው እንደሆነ እኔ ዘመድ አይደለሁም። ፑ መድኃኒዓለም አይለመነኝ። ይህም በህዝብ ገንዘብ ተንደላቆ የሚኖር፣ ይህም በህዝብ ገንዘብ ልዑል ሆኖ የሚኖር፣ አዎ እግዚአብሔር ሆይ አስነሳኝ፣ እኔን ላከኝ፣ እኔን ጅራፍ አድርገህ ላከኝ። ለማኝ ባናደርጋችሁ እኛ አይደለም፣ እግዚአብሔር ምስክሬ ነው። አዎ ከህዝብ ጋር ያልቆማችሁ፣ ከህዝብ ጋር ያልቆማችሁ፣ ከህዝብ ጋር የህዝብ እንባ ያልተሰማችሁ፣ የምዕመናን ሞት ያልተሰማችሁ እናንተ አብይ ጾም ሲመጣ ዋልድባ እንደመሄድ፣ ደብረ ሊባኖስ እንደመሄድ፣ ዝቋላ እንደመሄድ፣ ፓስፖርታችሁ የዲፕሎማት ስለሆነ ተነስታችሁ አሜሪካ ሄዳችሁ እማትጾሙ፣ አሜሪካ ገዳም የለ፣ በየመበለቱ ቤት የምትዞሩ፣ ድስት የምትልሱ፣ እዛ ሄዳችሁ የሰው ቤት privacy አዎ የምትሻሙ፣ ገዳም፣ ዋሻ፣ ማህሌት ሰዓታት እንደመቆም አሜሪካ ሰው ቤት ሄዳችሁ የባልና ሚስትን privacy የምትካፉ ፈጣጦች እናንተን አንለቃችሁ። ጳጳሱን ቄሱን አልለቅም። የመጀመሪያው ሳምንት ላይ ነው ብር የሚለመነው። ስለዚህ የመጀመሪያው ሳምንት ላይ ኑ ተብለው አሁን ቄሱም መነኩሴውም አለቃውም አሰፍስፏል አሜሪካ ለመሄድ የላሜ ቦራ ሊያልብ ማለት ነው። አትበሏት። እንደው እንደምንም ዘንድሮ $1,000 ብቻ ይዛችሁ እንድትሄዱ ያልሰማ ስላለ የሚቀጥለው ዓመት 500 ከዛ ምንም አሜሪካ ሄዳችሁ አፍጣችሁ የምትመለሱ እናደርጋለን። ግማሾቻችሁ እዛ ሄዳችሁ የህፃናትና የሴት ልብስ ገዝታችሁ የምትሄዱ ጳጳሳት፣ ካህናት እንኳን ስላገቡ ችግር የለም። መነኮሳት ፋሽን ፋሽን ዘመናዊ ጫማ ሴት ታቋቋ ታኮ ጫማ ገዝታችሁ የምትሄዱ መነኮሳት ለማን ነው? እምሆይ አታረገው። የህፃናት ልብስ የምትገዙት ለማን ነው? መነኩሴ አይደለ እንዴ የምትገዙት? ያሳፍራል። ጂን፣ ይሄ ምንድን ነው? ቮድካ፣ ውስኪ ሁለት ሻንጣ ሶስት ሻንጣ እንዴት መነኩሴ ጳጳስ እንዴት ገዝቶ ይሄዳል? እንዴት ገዝቶ ይሄዳል? አሁን ደግሞ የሰማሁት ለመነኩሴ ምን ሰጥተውታል? መንግስት የዲፕሎማት ፓስፖርት ሰጥቶታል አሉ። የዲፕሎማት ከዛ ከዚህ ዶላር ይዞ ይወጣል፣ አሜሪካ አይፈተሽም። ከዛም ዶላር ይዞ ይመጣል፣ አይፈተሽም። ከዚህ ወርቅ ይዞ ይሄዳል፣ አይፈተሽም። መነኩሴ እኮ ነው። የ30 ነው የ40 ሚሊዮን ብር መኪና ገዝቶ ይነዳል አሉ እዛ በአዲስ አበባ። መጻፍ የማይችል ኦሮሞ ስለሆነ ብቻ ማለት ነው። እንዲህ አይነት ቀዳዳ፣ እንዲህ አይነት በእምነት በሃይማኖት ስም የሚያላግጡ አላጋጮችን ጉሮሯቸው ላይ እንቆማለን። ጉሮሯቸው ላይ ትፈነዳ እንደሆነ ያለው ትፈነዳ እንደሆነ ያለው አንተ ወላድ ወላዱላ ለህዝብ ያልሆናችሁ ለማንም አትሆኑ። ለህዝብ ያልሆናችሁ ለማንም አትሆኑ። አንድ ጳጳስ አግኝተናል። ብፁዕ አቡነ ሉቃስ አግኝተናል። አንድ ሊቀ ጳጳስ አግኝተናል። አንድ ከህዝብ ቆም ህዝብ ተስፋ እንዳይቆርጥ በሃይማኖቱ ተስፋ እንዳይቆርጥ አንድ ሊቀ ጳጳስ አግኝተናል። ተንከባክበን እንይዛቸዋለን። ከአውስትራሊያ ወደ አሜሪካ ይመጣሉ። ግሩም ቤት ተከራይተን ግሩም ቤት አስይዘን እንጠብቃቸዋለን። እስከ ዕድሜ ፍጻሜያቸው ድረስ እንጠብቃቸዋለን። ምክራቸውን እየሰማን በሳምንት አንድ ቀን እንዲያስተምሩ እያደረግን እንዲናገሩ እያደረግን እንጠብቃቸዋለን። ከብፁዕ አቡነ ሉቃስ ጎን እንቆማለን። ከብፁዕ አቡነ ሉቃስ ጎን እንቆማለን። መልእክታቸው በቴሌቪዥን በቀጥታ ለህዝብ እንዲተላለፍ አደርጋለሁ። በመረጃ ቲቪ አደርጋለሁ። የአማራ ልዩ ኃይልን ይገዝቱታል። የአማራ ፖሊስን፣ የአማራ ወታደርን ይገዝቱታል። በስልጣነ ጴጥሮስ ጳውሎስ ይገዝቱታል። ይህን የኦሮሙማ መንግስት ፍርስርሱን ያወጡታል ያወጡታል። ይህን እናደርጋለን። ስለዚህ የጳጳሳቱ በጣም እንትን ብሎ የመጅሊሱ በጣም እንትን ብሎኛል ማለት ነው። ፕሮቴስታንቱ ምንም ያው አይነገርም። ፕሮቴስታንቱ በቀል ላይ ስላለ አደይቶ አማራንና ጴንጤን አስርቦ ከዛ ኢየሱስን ተቀበሉ ለማለት የተዘጋጀ ስለሆነ አሁን ከጴንጤ እንዲያደረገ ምናምን ምናምን ብለን ብዙ ጊዜያችንን አንፈጅም፣ እነሱ ላይ አንፈጅም። ጭራሽ አሁን
እስቲ የአቡነ አብርሃምን ንግግር ሰምተን አቡነ አብርሃም ላይ ያለው ንግግር ላይ የሚያስማማ መልስ ከመለሱ ሰየው፣ ካልሆነ ግን እናሳስታለን።
አለ ብዬ የማምነው ራሴን ለመከላከል የምጥረው ሕግ ፊት ይዞ ሲቀርብ ነው። እውነተኛ ከሆነ አባ አብርሃም እንዲህ ነው፣ ለምሳሌ ዘረኛ ነው ብሎ አይደል የጻፈ? ዘረኝነቴን ቆጥሮ አንድ ሁለት ሶስት ብሎ ካቀረበ እውነተኛ ነው። በሕግ ፊት ይዞ ቀርቦ መክሰስ ማስፈረር ነው። ብድግ ብሎ ለእሱ እንዲመቸው ግን ዘረኛ ነው ቢል የኔ ቁም ነገሬም አይደለም፣ ጊዜ ሰጥቼም አላየውም። እሱ ይህ ተራ ነው ማለት ነው። ቅድም ተራ በሚለው ጥሩ አስቀምጠውታል። የእርስዎትን ቋንቋ እንዳለ ወስጄ ሰው ክቡር ሲሆን ራሱን ተራ አደረገ፣ እንስሳትን አስመሰለ ተብሏል። እንደ እንስሳ ሆነ ነው። በተፈጥሮ ሰው ክቡር ነው፣ ግን በአስተሳሰቡ ደካማ ሲሆን እንስሳ ይሆናል። ዝም ብሎ የሚያመነዝህ፣ በደመ ነፍስ የሚሽከረከር የሚመላለስ፣ ለምንም ለምን የማይጠቅም፣ ይበላል፣ ይጠጣል፣ ይተኛል፣ ይነሳል። የሚሰራው ስራ ግን እዚህ ግባ የማይባል እንስሳዊ አስተሳሰብ ያለው ይሆናል። እንዲህ ሲሆን ተራ ይባላል። ምክንያቱም ከተፈጥሮ ውጭ ስለሄደ እንጂ ሰውማ ክቡር ነው። እና እንዲህ አይነቶች በድብቅ ስራ የሚሰሩት አንድም ተልእኮ አላቸው፣ በሌላ መልኩ የቤተ ክርስቲያኒቷን ስም እየተጠቀሙ ነው። ዛሬ ዛሬ ልብ ብላችሁ ማዳመጥ ያለባችሁ ትናንት ውጭ ሆኖ ማስከዳት ነበር። ውጭ ሆኖ ነጥቆ መውሰድ ነው። የዛሬው ዓላማ ደግሞ ውስጥ ሆኖ መለወጥና ያንኑ ቦታውን መረከብ ነው። ቦታውን መረከብ ነው። ተመሳስሎ መግባት ነው። ማህሌት ላይ ያሉ፣ ቅዳሴ ላይ ያሉ፣ የትኛውም ቦታ ላይ ያሉ ግን ቀን ያጋልጣቸዋል። ይቺ ቤተ ክርስቲያን ደግሞ የተዳፈነች እሳት ናት፣ አትጠራጠሩ። አንድ ቀን ማንነታቸውን ተዋጣቸዋለች። ምንም እንትን የለም። ይሄ ግን ቦታ አትስጡት፣ ጊዜያችሁንም አያባክን። ከቤተ ክርስቲያን ይልቅ ለጓደኛ መቆም፣ ለሌላው መቆም ይሄ በትክክል እያየነው ነው። ለቤተ ክርስቲያን መቆም የሚገባው ሰው ለአባ አብርሃም ቢቆም ምን ትርጉም ይሰጠዋል? አባ አብርሃም እዚያው ቤተ ክርስቲያኒቱ ላይ ቆሞ ካገኘው አባ አብርሃምን አይደለም እየደገፈው ያለ ቤተ ክርስቲያኒቱን ነው ማለት ነው። እያስተጋባ ያለ የቤተ ክርስቲያኒቷን ክብር ነው ማለት ነው። አሁን ግን የምናያቸው የእያንዳንዱ ደጋፊ አለው። ስቶ የወጣውን ከሀዲዱ ስቶ የወጣውም ደጋፊ አለው። በሀዲዱ መስመሩን ጠብቆ የሚሄደውም ደጋፊ አለው። ስለዚህ የትኛው ይበዛል? ቅድም ተነጋግረናል። ከእውነት የራቁ ሰዎች ምርጫቸው ከእውነት የራቀ ነገርን ነው። እውነትን የያዙ ሰዎች ደግሞ ምርጫቸው እውነትን ነው። ስለዚህ ዓለሙ ዛሬ ምን ይመስላል ለእናንተ እተወዋለሁ። ስለዚህ ወደ ቤተ ክርስቲያኒቱ ቅድሚያ ለቤተ ክርስቲያን እንስጥ የሚለውን ገንዘብ እናድርገው። በገንዘብ ላይ ብቻ ትኩረት እየተሰጠ ነው። ይሄ ምንም የሚያነጋግር ነገር አይደለም። እርግጠኛ ነኝ እነዚህ የዘመኑ ሚዲያዎች 5 ሳንቲም የማይከፈልባቸው ቢሆኑ ሁሉም ቢያቆም እዚያ ውስጥ ለጽድቅ ብሎ የሚሰራ ብቻውን ይገኛል ብላችሁ ታስባላችሁ? ተሳስቼ ከሆነ እንድታርሙ። አለ የሚጽፍ ማንም አይኖርም። እርግጠኛ ነኝ ማንም አይኖርም። ምናልባት እንደው ጨርሶ ላለመደምደም እንደ የከንቱ ውዳሴ የሚባል ደግሞ ዋጋ አለ አይደለ? እሱ የሚጠልፈው አቦ አቦ መባልን የሚፈልግ ብቅ ብቅ ሊል ይችል ይሆናል። አለበለዚያ ዳቦ ፍለጋ ነው የሚሄደው። አይደለም የዚህ ጋር ጽሁፉን ተውት። ዛሬ ያለው አወዳሽ ቀዳሽ አመስጋኝ በቤተ ክርስቲያኒቱ ከኔ ጀምሮ ያለው ወደ ላይ ያለውን ልተወውና እስከ ታች ድረስ እስከ በር ዘጊው ከፋቹ ድረስ ያለው ቤተ ክርስቲያን በቃ ከዚህ ቀን ጀምሮ 5 ሳንቲም የምትከፍለው የላትም። ስለዚህ ጥንት አባቶቻችን በነፃ የተማሩትን በነፃ አገልግሎት ይሰጡ ነበረ። በነፃ ቤተ ክርስቲያን አስተማረቻቸው። በነፃ ይቀድሳሉ፣ በነፃ ያወድሳሉ፣ በነፃ ይሰብካሉ፣ በነፃ ያስተምራሉ። በነፃ ማንኛውንም ነገር እግዚአብሔር የሰጣቸውን ከእግዚአብሔር ዋጋ እየተቀበሉ ይሰሩ ነበረ። እናንተም ወደዚሁ ተመለሱ፣ በቃ አሁን የሚከፈል የለም ቢባል ቄስ ይገኙ ቤተ ክርስቲያን ውስጥ? የገጠሪቷ ቤተ ክርስቲያን አሉ ዛሬ እዚህ ከተማው ላይ ነው የምላችሁ። ይገኝ ይሆን? ኧረ በእኔ ደረጃ የለውም እናሰጋለን። የምን ቄሱ ብቻ የምን ዲያቆኑ ብቻ። እነሱስ ምክንያት ይኖራቸዋል። ልጆች አሉ፣ ትዳር አለ። ትዳር የሌለው ምንም የሌለው መነኩሴው ይገኝ ይሆን? ምክንያቱም ክርክሩ አሁን ደሞዝ አነሰን ነው፣ እድገት አነሰን ነው። የሚበላበትን እንጂ የሚሰራበትን ፈላጊ ማንም የለም። ይሄ ወቅቱ ያመጣው ችግር ነው እንጂ አባቶቻችን በደረቅ ቁራሽ በጥርኝ ውሃ በፍኝ ቆሎ ራሳቸውን ገዝተው አንጀት ሲያጥራቸው አንጀታቸውን በደንጊያ እያሰሩ ደንጊያ አድርገው እዚህ ላይ አስተምረዋል፣ መክረዋል። ይችን ታላቅ ቤተ ክርስቲያን እዚህ ዘመን አድርሰዋታል። እኔና እናንተ ዘመን ስንደርስ ደግሞ ብዙ ፈተናዎች ላይ ነውና ያለች ቤተ ክርስቲያን።
በእርግጥ ይህን ንግግር ከአቡነ አብርሃም አልጠበኩም ነበር እውነት ለመናገር። ቤተክርስቲያን በአሁኑ ሰዓት ላይ ብር ላይ አተኩራለች ሲባል ስለ ደሞዝ አይደለም እየተወራ የነበረው። ከሰው ሕይወት ይልቅ፣ ከሰው መዳን ይልቅ፣ ከሰው ነፍስ ከማዳን ይልቅ ብር ላይ አተኩራለች ነው። ብር መሰብሰብ ላይ ነች ነው። ምእመኑ እየጠፋ ዝም እየተባለ ነው። ምእመኑ እየተበተነ ዝም እየተባለ ነው። ምእመኑ በተኩላ እየተበላ ዝም እየተባለ ነው። ዋናው idea እሱ ነበር። ነገር ግን አቡነ አብርሃም ከደሞዝ ጋር አገናኝተውታል። አልጠበኩም ነበር እውነት ለመናገር እንደዚህ የሚል። ወደ ዘመድኩን ልመለስ። አሁን ትልቁ ያስቸገረን ነገር ሃይማኖትን እና የፖለቲካን ideology አብሮ ማስኬድ ያስቸገረን ይመስለኛል። እርግጥ ነው ዘረኛ ያልሆነ ሰው ማግኘት በጣም በአሁኑ ሰዓት ላይ ኢምንት ሊሆን ይችላል። በጣም ጥቂት ምንት ሊሆን ይችላል። ኢምንት ሳይሆን ምንት ሊሆን ይችላል። በጣም ጥቂት ሊሆን ይችላል የምናገኘው የምንችለው። እንደዛም ሆኖ ግን ደግሞ ስለማናቃቸው አካላት ደግሞ ጨፍልቆ ማውራት እንዲህ ነው እንዲህ ነው፣ አስራት በኩራት አይከፍሉም፣ ምድራዊ ምጽዋት አይከፍሉም ተብሎ አንድ ብሔርን ጠቅልሎ ትግራይን ብሎ መናገር እኔ ትንሽ የሚያስነውር ይመስለኛል። ምክንያቱም ከትግራይ የሚመጣ ከሙዳየ ምጽዋት የሚቆረጥ የራሱን የቻለ አካሄድ ብር ስላለ ማለት ነው። አሁን ላይ ያለው ፖለቲካው ብቻ አይደለም የምንመለከተው፣ ከዛ ፊት የነበረው ነገር እናውቀዋለን። ከአስራቱ፣ ከበኩራቱ፣ ከሙዳየ ምጽዋቱ ከተለያየ ነገር ተቆርጦ በሀገረ ስብከት በኩል የሚመጣ ነገር ነበር። አጠቃላይ ጠቅልሎ የሆነ ብሔር ላይ focus አድርጎ መናገሩ ምን ያህል ያዋጣናል እግዚአብሔር ነው የሚያውቀው። ትላንትና በስቲያ የዛሬ 3 ቀን ወይ 4 ቀን በፊት አንድ ወታደር አይታችሁት ከሆነ እየተዘመረ ያለ ጥይት ተኩሶ ነበር እና በሱ ጉዳይ በጣም ብዙ አይነት ነገሮች ተብለዋል። ምናልባት አላቅም፣ ይሄ የሚዲያ በፊት ላቀርበው ነበር፣ ነገር ግን የዩቲዩብ ሕግ ምን ይመስላል የሚለውን ነገር ስላላወቅኩኝ ነበር ያላቀረብኩላችሁ። ነገር ግን ይሄ ነገር ተባብሶ ተባብሶ ግን ወደ ከፍተኛ ደረጃ ደርሷል። እስኪ ጥቂት በዚህ ጉዳይ ላይ እንመልከትና እንመለስ። ሀሳቡ ምንድን ነው? ቤተክርስቲያን እሱ ያ ፌዴራሉ የተወለደባት አጥቢያ ቤተክርስቲያን ላይ በጣም ብዙ ጊዜ በኋላ ተሰርቶ የተመረቀ ቤተክርስቲያን ነበርና በዛ ቤተክርስቲያን ላይ ደስታውን የሚገልጽበት ወይ ነበር ይሄ መንገድ። ምናልባት ተኩስ ነው ያለው። ስለዚህ ይህን part ልቆርጠው እችላለሁ፣ አላቅም፣ ዩቲዩብ ህጉ ስለማላቅ ልቆርጠው እችላለሁ። ስለዚህ መሳሪያ የተኮሰው ያን መሳሪያ አወጣዋለሁ። እንግዲህ እንደዚህ ካደረገ በኋላ ፌዴራል ፖሊስ እንዳሳወቀው ይሄ ሰው በቁጥጥር ስር እንደዋለ ነው። ነገር ግን በአንጻሩ ደግሞ እነኚህ ሰዎች ደግሞ እንመለከታቸው።
ነፃ ወጥተሃል ብለና ማካራሶ ብሬታ ለሌሎች solution እንዲሆን፣ መፍትሄ እንዲሆን ኤባባባ ራባሶካማ።
የኢትዮጵያ ፌዴራላዊ መንግስት የሁሉም ሃይማኖቶችን እኩል መብት ያከብራል የኢትዮጵያ ፌዴራላዊ መንግስት በሚል ትናንትናና ከትናንት ወዲያ በተዘመረው በዚህ ወንድማችን የፌዴራል አባል በሆነ ወንድማችን ላይ ክትትል እንደጀመረና እርምጃ እንደሚወስድ አስታውቋል። እውነት ነው። እኩል የሚሆን ከሆነ፣ እኩል የሚዳኝ ከሆነ እነዚህ ሲንከባለሉ ፌዴራል ፖሊስ ለምን ዝም አለ? እንደዚህ ሲረገጡ ፌዴራል ፖሊስ ለምን ዝም አለ? የኢየሱስ ወታደር ነኝ እያሉ ሙሉ መለዮ ልብስ ለብሰው ሙሉ አዳራሹን ወይም ሜዳውን በሙሉ እየጨፈሩ ሲንከባለሉ ለምን ዝም አለ? ይህስ ክብር አይደለም ወይ ለፌዴራል መንግስት? ወይስ አንዱ ልጅ አንዱ የእንጀራ ልጅ እየሆነ ነው የመጣው? እውነት ነው። በገጠሪቷ ቤተክርስቲያን ላይ አንዳንዴ ደስታ ሲፈጠር መሳሪያ እያወጡ እየተኮሱ በዓል የሚያከብሩበት ብዙ ገጠር ቤተክርስቲያን እናውቃለን። አይደለም እዛ እዚህ መድፍ እየተተኮሰ ይከበራል። አዎ ሕግ ተጥሶ ከሆነ ግን በአግባብ ሊጠየቅ ይገባል። እንስማማለን። ነገር ግን ይህን ስንስማማ የነዚህም አንድ ሊባል ይገባል። ሕግ ከሆነ፣ የአንድ ሀገር መተዳደሪያ ከሆነ ሁላችንም በዚህ ሕግ ልንመራ ይገባናል። አንዱ እየተሞካሸ እየተከበረ ባለበት ሀገር አንዱ ደግሞ በደስታ ያደረገውን ነገር ሊኮነን አይገባም። ሁሉም እኩል ሊዳኝ ይገባል። ይሄ ነው ሀሳቤ። እነዚህስ እንዴት ይታያሉ? በፍቅር ነው የምንጠይቀው። ከቆመ ሁሉም ይቆም።
አዎ፣ አንዱ ሀሳብ የቀረበው ምንድነው? የተቋሙን ስም አጉድፏል አይነት ነገር ወይ ደግሞ የተቋሙን ገጽታ አበላሽቷል አይነት ነገር ነው ይሆናል እና በመተኮሱ ምክንያት ነው። በገጠሩ በተለይ የሚያውቀው ሰው ያውቀዋል። እኔ ሶማሌ ክልል በነበርኩበት ሰዓት ላይ የሆነ አይሻ የምትባል ከተማ ነበረች። እዛ የሄደ ጥምቀት ስናከብር ይተኮስ ነበር። ሁሉም መከላከያ ይተኩሳል። እኛ ከስር ህጻናት ሆነን ቀላሆችን እንለቅም ነበር። ለቅመን ለጨዋታ እንጫወትባቸው ነበር። ይሄ ያደግንበት ነገር ነበር። ገጠሩ ላይ በዓላት ሲከበሩ እንደ የተለመደ ነገር ነበር። ምናልባት አሁን ተቀርጾ በመውጣቱ ምክንያት ችግር ከፈጠረ እስቲ እናየዋለን። ነገር ግን በአንጻሩ ደግሞ ፕሮቴስታንቶቹ አዳራሽ ደግሞ የመከላከያ ልብስ ለብሰው፣ የፌዴራል ልብስ ለብሰው የተለያየ የመንግስት የጸጥታ አካላትን ማስጠበቂያ ልብስ ለብሶ ሲንከባለሉ አጋንንት ሲያስወጣቸው ምናምን ሲል ነበር እና አንዱ ስላስጮሁት አንደኛው ስላላስጮሁት ነው እንዳይባል የዛን ጊዜም ይሄ የእዩ ጩፋ ጉዳይ እንደዚህ ለብሰው ሲያስጨፍሩ ተናግሯል ሰዎች። ይሄ ነገር እንዴት ነው ከህግ አግባብ ሲባል ነበር። ግን ማንም ሰው መከላከያ ዞር ብሎ የተናገረው ይሄ በፖሊስ አንጻር የወጣ ምንም አይነት መግለጫ አልነበረም። ምናልባት ይሄ ወንድም ግን ይቅርታ ጠይቋል። በቪዲዮ ሰርቷል። ራሱ ቪዲዮ ማቅረብ ያን ያህል ማስረዘም ካልሆነ በስተቀር ስለማይጠቅም ነው። ቪዲዮ ሰርቶ ቀርቧል። ይቅርታ አድርጉልኝ፣ የዛን ቀን የቤተ ክርስቲያኔ ከብዙ ጊዜ በኋላ ቆይታ በኋላ ሰርታ ስላለቀች የደስታ ነበር ያደረግነው ብሏል። እንግዲህ ያንን ለማየት ፈልገው ይሁን አይሁን አላውቅም። እስቲ ለማንኛውም ወደ አንድ ጉዳይ እንመለስ። ተስፋዬ አበራ ይባላል እና እስቲ የሆነ ጥቂት ነገር እንመልከትና እውነት እስቲ እውነት ነፃነት አርነት ያወጣል ይላል መጽሐፍ ቅዱስ። እስቲ እውነትን እንከተላታለን።
ጳጳሳቶቹ ልብ ውስጥ የተሰገሰገው መንፈስ ኃይለኛነቱ እንዲታወቅ ጳጳስ ሲያምጽ፣ ካህን ሲያምጽ፣ ኤጲስቆጶሳት፣ ቆሞሳት፣ ዲያቆናት፣ አገልጋዮች ሲያምፁ በህብረት የሚፈታ ነገር ብቻ ሳይሆን በምህላም በሱባኤም በምንም ጭምር የሚፈታ ነው መሆን ያለበት። በዚህ ጉዳይ ላይ ህዝቡ መጥቶ ሲያምጽ ራሱ አያሳዝንም? ማን በልጦ? እንዲያውም ህዝቡ አልታዘዝም አለኝ፣ አቤቱ ጌታ ሆይ እባክህን ህዝቡ እንዲታዘዝልን አድርግ፣ ሃይማኖቱን ሊያውቅ አልቻለም፣ ወደ ባዕድ አምልኮ ሄደ ብሎ ጳጳሳትና ዲያቆናት ካህናት ነበሩ እሪ ማለት የነበረባቸው። በጣም ይገርማል። ዛሬ ላይ የምንመለከተው ነገር እንድታነጻጽሩ እፈልጋለሁ። ግን ያ ማለት ዛሬ ያለው መጥፎ ነው ማለት ሳይሆን እስኪ ከነባራዊ ሁኔታ አንጻር እዩትና ማን ነው አሁን ሃይማኖትን አጥብቆ የያዘው? ሃይማኖት ማን ጋር ያለው? ስነ ምግባር ማን ጋር ያለው? ፈሪሃ እግዚአብሔር ማን ጋር ያለው? እሺ አልቻለም ይላል ቁጥር 13 ላይ። ከዚህም በኋላ በግብፅ ሀገር ያሉትን ኤጲስቆጶሳት ለጉባኤ ሰበሰቧቸውና ስለ እነዚህ ሁለት ኤጲስቆጶሳት ነገሯቸው። አሁንም ከመንጋዎቻቸው ጋር ሊያስታርቅ ሽቶ እነዚህን ኤጲስቆጶሳት ወደ ጉባኤው አስቃርባቸው። እነሱ ግን የጉባኤውንም የእርሱንም ቃል አልተቀበሉም። ስለዚህም ያ ጉባኤ ከሹመቶቻቸው ሻራቸው ይላል። እንዲህ ስለዚህ ምንፍቅና ነው ማለት ነው። ይሄ አንድ አጋንንትም ጭምር ነው። ምንፍቅና እንኳን ቢሆን እኮ ሲያስተምሩ ምናልባት ምንፍቅናቸው እዚህ አይልም፣ ምንፍቅና አይልም። ግን በውስጣቸው ቤተክርስቲያን እንድትጠላ የሚፈልጉበት ነገር አለ። ሌላ ቦታ ላይ እመጣበታለሁ። የሐሰት ጵጵስና ተሹሞ እስላሞች የሾሙት አንድ የሆነ ሰው ነበረና በጣም የሚገርመኝ ነገር ነው። እንዴት ጳጳስ ነኝ ብሎ መጥቶ ስልጣን ላይ ሲቀመጥ መቀደስ አይችል፣ ምን አይችል፣ ምንም ነገር አይችልም። እና ወደ ኢትዮጵያ ጳጳስ ተልኮብን ነበረ። ለኛ የተላከው ጳጳስ በሚገርም ሁኔታ ትክክለኛ ነበረ። ግን
እዚህ ጋር ላስቆመው። በቤተክርስቲያናችን አስተምህሮ አንዱ ከመናፍቃን የምንለይባቸው ጉዳዮች ወይ አስተምህሮች ነፃ ፈቃድ ወይ ደግሞ free will የሚባለው ነገር ነው። ነፃ ፈቃድ ማለት አንድን ነገር ወደንና ፈቅደን የምናደርገው ነገር ማለት ነው። ስለዚህ እኔ አሁን እንደው መድኃኔዓለም ያደርግብኝና ነገ ተነስቼ ብክድ፣ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስን ብክድ፣ ባላምን ሰይጣን ነው የሚባለው ወይስ ወድጄ ፈቅጄ ክርስቶስን ካድኩት ነው የሚባለው? ምንድን ነው የሚባለው? ሰው በካደ ቁጥር ላይ በሰይጣን የሚያሳብቅ ከሆነ፣ ሰይጣን አድሮበት ነው የሚባል ከሆነ how እንዴት ነው የሚሆነው እሱ ነገር? እኔ ነፃ ፈቃድ የለኝም ማለት ነው? ሰይጣን ሁሉ ነገር የሚያደርገው በእኔ ላይ ማለት ነው?
አባቶቻችን እንዲህ ይላሉ፣ ካህንን ለመናቅ የሚማር ሰው እግዚአብሔርን ለመሳደብ በሂደት ላይ ነው ይላል። ወገኖቼ ካህንን ለመናቅ መንገድ ከጀመርን እግዚአብሔርን ሳንሰድብ አናቋርጥም። እግዚአብሔርን ወደ መሳደብ ነው የምንሄደው። ብዙዎች ሃይማኖታቸውን በዚህ ምክንያት እንደቀየሩ አይታያችሁም? ብዙዎች መንፈሳዊነታቸውን በዚህ እንደለወጡ አይታያችሁም? ብዙዎች በቤተ ክርስቲያናቸውን በካህን ድካም እንደመዘኑ አይታያችሁም? ብዙዎች በጳጳስ ተስፋ ሲቆርጡ በቤተ ክርስቲያን ተስፋ እየቆረጡ አላስቸገሯችሁም? ብዙዎች ቤተ ክርስቲያንን በዚህ ልክ እንደ ሰፋት አይታያችሁም? ከዚህ በላይ ናት ቤተ ክርስቲያን። አንዱ ልጇን የደከመባት፣ አንዱ ምስኪን የወደቀባት ቢሆን እንኳ አንዱ መናቅ ከጀመርክ ሳትሰድብ ወደ ኋላ ስለማትል አደራህን ካህንን በመናቅ አትለማመድ። ይልቅስ ካህኑን በመልካም አተያይ ካየኸው ወገኖቼ እግዚአብሔርን የበለጠ ማየት እንደሆነ አታውቅም። ለዚህ እኮ ነው መጽሐፍ ቅዱስ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ካህኑን በመልካምነት ካያችሁት እግዚአብሔርን የበለጠ በመልካምነት ታዩታላችሁ ምዕመናን። ይልቅስ አደራችሁን ፍርድንና ወቀሳን ለፈጣሪያችሁ ብቻ አስረክቡ። ማን ፈራጅ አረገን እኛ? ከቻልን እንጸልያለን፣ ከቻልን እናለቅሳለን፣ ከቻልን እንማልዳለን፣ ከቻልን እጆቻችንን እንዘረጋለን። ፍርዱን ግን ለእግዚአብሔር ተውለት። እናንተ የዛን ምስኪን ሰው ፍርድ አትውሰዱበት። ሁሉን ለሚፈርደው ውስጥን ተመልክቶ ጽዋው ሲሞላ ለሚወቅሰው ለወቃሹ ተውለት።
ቃለ ሕይወት ያሰማልን። ምናልባት ፍርድን ለዛ ሰው ተውለት ያለው ንግግር ለክርስቶስ ከሆነ ትንሽ ስህተት ይመስለኛል። እስቲ እንይ።
እግዚአብሔር ጠላቶች የሆኑትን የመስደብ ስልጣን የተሰጠን የሚመስለን ብዙዎች አለን። አልተሰጠንም። የእግዚአብሔር ጠላቶች ሆነው የሚመላለሱትን መቃወም እንችላለን። እነሱ ሐሰተኞች ከሆኑ እውነትን ይዘን፣ እነሱ ከሃዲዎች ከሆኑ እምነትን ይዘን፣ እነሱ ኃጢአተኞች ከሆኑ ጽድቅን ይዘን ልንቃወማቸው እንችላለን። መቃወም ይቻላል። ክፉን ተቃወሙት ስለተባልን ክፉ ስራቸውን እንቃወማለን። መሳደብ ግን አይፈቀድልንም። እንግዲህ ለምዕመናን ለክርስቲያኖች ሊያውቁት የሚገባ እውነታ እንኳን ባሪያ እግዚአብሔር የተፈጠሩና መንገድ የሳቱ እኛን የማይመስሉ ብለን የምናስባቸውን ቀርቶ ዲያብሎስን መሳደብ አይፈቀድም። ሐሰተኛ ቢኖር ሐሰቱን መግለጥ፣ የካደ ቢኖር ከክህደቱ እንዲመለስ መምከር ወይም ክህደቱ ሌሎችን እንዳያጠፋ መጠበቅ፣ ይሄ ተገቢ ነው። ከዛ ባለፈ መዝለፍ፣ መሳደብ ግን እግዚአብሔርን ማገልገል አይደለም። ቅዱስ ጳውሎስ አልተጠቀመበትም። አሳዳጅ የነበረው በኋላ ተሳዳጅ ሆነ። የሚገርመው ነገር እሱ ሲያሳድድ እንደነበረው ሁሉ በኋላ ሰዎች ደግሞ እዚህ የሐዋርያት ሥራ ምዕራፍ 23 ላይ እንደምናነበው እሱን ሳይገድሉ ደግሞ እህል አንበላም ብለው የተማማሉ ሰዎች እናገኛለን። እንግዲህ ቅዱስ ጳውሎስን መግደል አገልግሎት አድርገው የቆጠሩት ቅዱስ ጳውሎስን ለመግደል ጾም የያዙ ማለት ነው። ጾም የያዙ እና እንዴት አይነት ነው ሰው ለመግደል ጾም መያዝ? በዚህ ደረጃ ነው እንግዲህ እግዚአብሔርን በማገልገል ስም ስህተት የምንሰራው በዚህ ደረጃ ነው። እግዚአብሔርን በመከተል ስም ስህተት የምንሰራው፣ እግዚአብሔር በመቅናት ስም ስህተት የምንሰራው በዚህ ደረጃ ነው። ስለዚህ አንዳንድ ጊዜ ይሄ የደቦ ሲሆን፣ የህብረት ኃጢአት ሲሆን አይ ይሄ እንደውም አገልግሎት ነው እስከ ማለት የምናስብበት ጊዜ አለ። ይሄም ንስሐ እንዳንገባ እንቅፋት ከሚሆኑ ምክንያቶች አንዱና ዋናው ተደርጎ የሚወሰድ ነው። ሌላው በራስ ፍልስፍና መመራት ነው። አንዳንዶች ትንሽ ዓመት በሰራሁት ኃጢአት እንዴት ነው ዘላለም የምቀጣው ብላ ያስባሉ።
ለቀሲስ ረጅም እድሜ ከጤና ጋር ይስጥልን። የዛሬ ዝግጅታችን እዚህ ላይ እናብቃውና ምናልባት እግዚአብሔር አምላካችን ፈቅዶ ከነገ ጀምሮ የነገረ ሕማማቱን ሕማማት ላይ ማድረግና መደረግ የሌለበት ነገር ምንድነው፣ ሕማማት ሆሳዕናስ ምንድን ነው የሚሉ ዝግጅቶችን በተቻለ መጠን ለማቅረብ እሞክራለሁኝ። እስካሁን ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። የዛሬ ዝግጅት ይህንን ይመስል ነበረ። ከወደዳችሁትና ከተመቻችሁ like፣ subscribe እና share ማድረጋችሁን አትርሱ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።